ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዋይት ቤተሰቦች ሰላም እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ በጣም ደህና ነን። እስካሁን ቪዲዮ ስሰራ ነበር የቆየሁት። ቪዲዮን በሆነ አጋጣሚ ተደለተብኝ ማለት ነው። ከመጀመሪያው ጀምሬ እየሰራሁኝ እና ተደለተብኝ። እንደገና ለመስራት ነው እየሰራ ነው ማለት ነው። ቤተሰብ ሰላም ናችሁ? እኛ ጋር አለን አልሐምዱሊላህ ረቢን በጣም ደህና ነን። ያው እኔ ቤት እንደተለመደ ሰሞኑን ረመዳን ከገባ ጀምሮ አሳምቡሳ ስራ ነው የሚያመጣል ማለት ነው ወደ ቤታችን። አሳምቡሳ እሰራለሁ፣ ቶሎ ያልቃል። በቃ ቶሎ አለጡ ነው የሚያልቀው፣ እንደው አላውቅም። እና እንዴት ናችሁ? ዛሬ ደግሞ እንትን የለበስኩት ያው እንግዲህ ገባችኋል፣ ምግብ ምናምን ሽታው ምናምን ምናምን ያስቸግራል። ከዛ አንጻር ነው እላችኋለሁ። በነገራችን ላይ አዲስ ኮሮና መጥቷል ብሎ አይቼ በጣም ገርሞኛል። በጣም ጨንቆኛል። አላህ እንግዲህ ይዘንልን እንጂ ማለት ነው። ወደ ሰዎች ጋር ምናምን መቀላቀል የማይችሉ ልጆች በስራ በምን ጥንቃቄ እንደዚህ እየለበሳችሁ ሀማማ ስሩ ማለት ነው። እና ረመዳን ስራ እንዴት ይዟችኋል? አይሆናት ስራ እንዴት ነው? ሁላችሁም በያላችሁበት ዓለም ዳርቻ ስራ እንዴት ይዟችኋል? እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እዚህ ተኔ ብቻ ነው የሚነሳው ከቤቱ ህዝብና በቃ ማነው እንደኔ ግን ፈላጃ ተነስቶ አሳምቡሳ ለማውጣት ፍሬዘሩን ሲከፍተው ባዶ ነው የሚያገኘው ማለት ነው። ባዶ ነው ሳገኘው እንዴት እንደበሳጭ ወላሂ ላዚም እሰራለሁ እሰራለሁ በቃ ምን አባቱ እንደሚደርስ አላውቅም፣ ምን እንደሚያልቅ ማለት ነው። እና ትናንትና ብቻ ነው ያልሰራሁት፣ በደንብ ነው የምሰራው፣ አልቆ ነው የማገኘው። እና ዛሬ ራሱ ሳላስበው ዛሬ እሰራለሁ ብዬ አላሰብኩም። በባለፈው እስከ ሳምንት አታመዳሚ እስከ ሳምንት የሆነ ምናምን አርቼ እስኪ ደግ እያልኩኝ እኔ ይኸው እንኳን እስከ ሳምንት 5 ቀን ሞላ ባዶ ነው ሳገኘው አሁን ወደ ስራ ገባሁ ማለት ነው። ይህ ደግሞ የክሽናውን ተሰራ ነው ቪዲዮ ከመጀመሪያው ቀን እንትን ብዬ ካሜራማን ነገር ገደል ገብቷል። የለም እንዳያለሁኝ ማፍሽ እንዴ እንዴት ይሆናል? ስራው ጋር አብረን እንስራው የሚለው ነው። ገና ደግሞ ከኋላ እሰራለሁ ይለኛል። ይሄ አትክልት ነው ደግሞ እሰራለሁ ይላል ማለት ነው። ያው እኔ 10 ሰዓት ወይም 11 ሰዓት ተነስቼ እነሱ 3 ሰዓት ተኩል ይነሳሉ። ጽዳት ከጨረስኩ በኋላ ኩሽና ያለኝ ስራ ብዙ የሚከታተፍ ነገር አለ። አሁን ከጀርባዬ እንደ ፌንጣ ነው የምዘለው ከተጠቀለልኩ በኋላ ማለት ነው። እሱ እንግዲህ አሁን ቀድሞ የሚሰራ መሆን ስላለበት እሱን ልሰራ ነው። እና ለመድኃኒት እንኳን ሰርቅ ዝም ብላ አቅራቅም ቤት ታስቀምጠው እውነት ነው የምላችሁ ሁሌ ይሰራ ነበረ። ለምኜ ነው የምታመጣልኝ በልመና፣ ይሄን አንጪ ይሄን አንጪ፣ 2 ቀን 3 ቀን አመጣ ታመጣለች። በኋላ ሲያልቅ እኔ ስራ ይደራረብብኛል። ሌላ ባንግላዴሽ ሰራተኛ አለ እኛ ጋር ነው ምግብ የሚሰራው፣ ግን እነሱ በቃ አሁን አይነሱም። መዳሟ ሲጀመር እዚህ ኩሽና እንድትታይ አትፈልግም። ሰራተኛ አሁን እዚህ ምግብ ስንሰራ አላጥሩ አብረን ነው። እውነት ነው የምላችሁ።
ግን እያወቁም አላወቅንም ይላሉ። ስራ ባህሪ እነሱ አስቸጋሪ ነው። ረመዳን ስራ እንዴት ይዟችኋል በያላችሁበት? ያረቢ አላህ ደግሞ ጾሙ ማድረግ ምርጥ ባሮች ያድርገን። ደግሞ የዛሬ ዓመት ከቤተሰቦቻችን ጋር እንጾም ያድርገን። በነገራችን ላይ ጃኬት የደረብኩት ብርድ እንደገና ተመልሶ መጥቷል በእኛ ጋር ማለት ነው። አሁን ብርድ አለ በእኛ ጋር። እንዴት እንደተመለሰ እኔ ራሱ ገርሞኛል። ወይም የብርድ ወራት አላለቀም መሰለኝ ይቀዘቅዛል ማለት ነው። እና ከዛ አንፃር ነው የለበስኩት እንጂ በሙቀት እንዴት ነው የምትኖሩ እንዳትሉ ብርድ አለ። ደግሞ ኩሽናችን በጣም ነው የምታበርደው፣ ምን እንደው አላውቅም። በጣም ያጅና ግን በጣም ይመቸኛል። በስራ ቶሎ ያፈጥናልና እንደ ኢትዮጵያ እየላጡ ምናምን ቢሆን ኖሮ ፈተና ነበረ። ደግነቱ እንደዚህ መሆኑ በጣም የተሻለ ነው። የዚህ ሀገር ስራ ብዛት ማለት ነው። አንዘልቀውም ነበር እኮ ቅመሞች። መርሀባ እንደ ሰዓት ቤተሰቦች subscribe፣ like እያደረጋችሁ አበረታቱኝ። እንደዚሁም ቤተሰብ ያልሆናችሁ subscribe፣ like አድርጎ comment አድርጎ። በቅርቡ ወደ ሀገር እገባለሁ። አብረን ሀገር የዛሬ ዓመት እንኳን ረመዳን አብረን እዛ ኢትዮ እንድንጾም ቻናልን ደግሞ አበረታቱኝ ማለት ነው። በቅርቡ ወደ ኢትዮ ልገባ አስቤያለሁ። ዱዓም አድርጉልኝ። ኢትዮ ገብቼ እስቲ ሀገራችንን እንየውና ያኖራል አያኖርም፣ ባይኖርም ግን እንኖርበታለን፣ ግድ ነው። እውነት ነው የምላችሁ። ሁላችሁም ወደ ሀገር ስትገቡ ወስናችሁ ግቡ። ባለን ተቃጥተን ሀገራችን ለመኖር ማለት ነው። እና እኔም በቅርቡ ልቤ ወደ ሀገር ግቢ ግቢ እያለኝ ነው። ኢንሻአላህ ባላህ ፍቃድ ይታቀዳል። ደግሞ ወሳኙ አላህ ነው። እስኪ አንድ ቀን እናንተም ቻናሌን subscribe እያደረጋችሁ ሞቅ ሞቅ አድርጉትና ብዙ ማስጎበኛችሁ ሞልቷል። ኢትዮ ተገባሁ በኋላ ሀገር የናፈቃችሁ ሁሉ ሀገራችሁ ሄዳላችሁ። መቅደላ ሳይንት ምናምን ይሄ ጉራጌ ዞን ምናምን ብዙ የሚሄድበት ሀገሮች አሉ። ቤተሰብ ጥየቃ በዛ time አስጎበኛችኋለሁ።
እና በቅርብ ወደ ሀገር እንደምገባ ተስፋ ላይ ዱአ አድርጉልኝ። በዛውም ደግሞ ቻናል like፣ share እያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ደስ ያላችሁ የመበረታት፣ ደስ የማይላችሁ ወደ ቻናል ባትመጡም የተሻለ ነው። ደስ የሚላችሁ ነው ቶሎ ያላላችሁ ሲጀመር እኔ ቻናል ባታዩት አሪፍ ነው። እና ቪዲዮ ላሳጥርላችሁ መሰለኝ እየጠቀለልኩ እገኛለሁ። እንግዲህ በእኔ ከስራ ጋር ውሎ ላድርግ። እናንተም ሰላም ዋሉልኝ።